ውድ ኢትዮጵያኖች በሞላው ዓለም የምትገኙት፣ እኔ የምኖረው ጆርዳን ነው። ሴትዮ የ6 ወር ደመወዝ አልሰጥም አላቅም ብላኛለች። ስራም አልሰራም ብዬ ሳቆም ስልክ እቀማለሁ፣ እደበደባለሁ። እኔንም ለማስገደል ከሰዎች ጋር ስትነጋገር ሰምቻታለሁ። እና እባካችሁ ወደ ቁንጽላ መሄድ ስለምፈልግ እባካችሁ እንድትተባበሩኝ እርዳታችሁን እጠይቃለሁ። ውድ ኢትዮጵያኖች በሞላው ዓለም የምትገኙት፣ እኔ የምኖረው ጆርዳን ነው። ሴትዮ የ6 ወር ደመወዝ አልሰጥም አላቅም ብላኛለች። ስራም አልሰራም ብዬ ሳቆም ስልክ እቀማለሁ፣ እደበደባለሁ። እኔንም ለማስገደል ከሰዎች ጋር ስትነጋገር ሰምቻታለሁ። እና እባካችሁ ወደ ቁንጽላ መሄድ ስለምፈልግ እባካችሁ እንድትተባበሩኝ እርዳታችሁን እጠይቃለሁ።
ሰላም አለይኩም፣ እንዴት ናችሁ ሐባይብ? ሰላም ብያለሁ። ጆርዳን ሀገር የምትኖረው ኢትዮጵያዊት እህታችን እንዴት ሆነች የሚል ጥያቄ ብዙ እየመጣ ነው። አልሐምዱሊላህ፣ ባላህ እዝነትና ረሕመት እህታችን ሊገሏት ከነበረችበት ቤት ወጥታ በሰላም ትገኛለች። ትላንትና ማታ ደግሞ አንዲት ዱባይ የምትገኝ እህታችን አረቦቹ ከሰው ቤት ከሰው ቤት እየወሰዷት እየደበደቧት በመጨረሻም ያህል በቃ ሲላቸው ሽንት ቤት አሳደሯት። ይህም አልበቃ ብሏቸው ሰውየው ራቁቷን ቪዲዮና ፎቶ አንስቶ እያስፈራራት ይገኛል። አፍሽን ከከፈትሽ ይህንን በ social media ለቃለሁ እያለ እያስፈራራት ይገኛል የሚል መረጃ ደርሶ ነበር። አልሐምዱሊላህ ረብል ዓለሚን እሷም ዛሬ ጧት ወደ አገሯ እንድትገባ ሆኗል ማለት ነው። አላህ ሱብሓነሁ ወተዓላ ያግዘን ሁላችንንም። በዚህ አጋጣሚ ከተባበርን፣ አንድ እጅ ክንድ ከሆንን የማናሸንፈው ነገር የለም። በስደት ላይ ያሉ ወገኖቻችን መከራችን ብዙ ነው። እነሱን እርስ በርሳችን ተረባርበን ማዳን አለብን። እወዳችኋለሁ።